ነዋሪ በኦሮሚያ የሚካሄደው አድማ በዋና ከተማዋ ዙሪያ ተጽዕኖው እንደሚታይ ነው የተናገሩት።
ወደ ቡራዮ፣ ወደዚህ ወደ አሸዋ ሜዳ መሄጃ፣ ወደ አንፎ ምናምን በቃ almost አጠቃላይ ከአዲስ አበባ ውጭ ያለ ኦሮሚያ ክልል ሙሉ ዝግ ነው ማለት ነው። ያው እስከ ወልቂጤም ይቀጥላል። ወልቂጤም ያው እንደዚሁ ዝግ ነው አሉ። ወደዛ የሚመጣ ሰው ነበረ፣ ዝግ ነው አሉ። አሁን ላይ እንደውም አስፋልት ላይ ፌዴራል እንቅስቃሴ ነው እንጂ ሌላ ህዝብ ምናምን እንቅስቃሴ የለም።
ወደ ደቡብ ኦሮሚያ አካባቢዎችም እንዲሁ ሰቃና አሰንዳቦ መስመር መንገድ መዘጋቱን ያመለከቱት ሌላው የጅማ ከተማ ነዋሪ በበኩላቸው ጅማ ከተማ ውስጥ ዛሬም ድርጅቶች እንደተዘጉ መዋላቸውን ተናግረዋል።
ጅማ ከተማ ውስጥ ዛሬ ውሎ ያው እንደ ትላንትናው ባይሆን ትንሽ አሉ ቢልም ያው ድርጅት የተከፈተ ድርጅት ማንኛውም ተቋም ዝግ ነው። ከምግብ ቤትም ከሱቁም ጭምር ማንኛውም ተሽከርካሪ ደግሞ እንደዚሁ እንቅስቃሴ ላይ አይደለም። ህብረተሰቡም አንዳንድ ከመውጣት ውጭ በአሁኑ ሰዓት ጭር ያለ ነው ከተማው፣ ምንም ነገር እንቅስቃሴ የለም። እና እንደዚሁ በአጎራባች ከተሞች ሰቃ አካባቢ እስከ አሰንዳቦ መስመር በሙሉ መስመሩ ዝግ ነው። እንደገናም ደግሞ ያው የባስ እንቅስቃሴ ማንኛውም አይነት እንቅስቃሴ ትራንስፖርት እንቅስቃሴ ምንም ነገር የለም የትኛውም ቦታ ላይ። ዛሬ ያው በድምፅ ማጉያ ሱቅ ክፈቱ፣ ካልከፈታችሁ ያው እርምጃ ይወሰዳል የሚል ነገር ዞረው ንግግር እያደረጉ ነበር። ግን ቢሆንም እስካሁን ድረስ ያው ምንም አይነት የተከፈተ ድርጅትም የተቋም ምንም ነገር የለም። ሙሉ ዝግ ነው።
ኢትዮጵያን የሚያብጠው ቀውስና የዩናይትድ ስቴትስ ባለስልጣናት አስተያየት፣ የአሜሪካ ውጭ ጉዳይ ሚኒስትር የአፍሪቃ ጉብኝት እናም የደቡብ ሱዳን ጦርነትና ሰብአዊ ድቀት ያልናቸውን ርዕሶች ዜና መጽሔቱ ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የኢትዮጵያን ፖለቲካዊ ቀውስና ሌሎች ችግሮችን ለማርገብ ዩናይትድ ስቴትስ የምትችለውን ያክል ልትረዳ እንደምትችል የአሜሪካው ተጠባባቂ የአፍሪቃ ጉዳይ ረዳት ውጭ ጉዳይ ሚኒስትር አስታወቁ። ተጠባባቂ ረዳት ውጭ ጉዳይ ሚኒስትር ዶናልድ ያማሞቶ ትናንት በሰጡት ጋዜጣዊ መግለጫ የኢትዮጵያን ችግር ውስብስብ ብለውታል። ከዚህ ቀደም በአዲስ አበባ የዩናይትድ ስቴትስ አምባሳደር የነበሩት ያማሞቶ የተወሳሰበውን ችግር ለማቃለል መንግስታቸው የሚረዳበት መንገድ ካለም እርዳታውን አይቆጥብም ብለዋል። የአሜሪካ ውጭ ጉዳይ ሚኒስትር ምናልባት ነገ ኢትዮጵያን ይጎበኛሉ ተብሎ እየተጠበቀ ነው። የአዲስ አበባ ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ተከታዩን ዝርዝር ዘገባ ልኮልናል።
ዶን ያማሞቶ ቀደም ሲል በኢትዮጵያ የዩኤስ አሜሪካ አምባሳደር የነበሩ፣ የሥራ ዘመናቸውን አጠናቀው አሁን በሀገራቸው በውጭ ጉዳይ መስሪያ ቤት የሚያገለግሉ ናቸው። እሳቸውም በዚያው መስሪያ ቤት የአፍሪካው ዘርፍ ተጠባባቂ ኃላፊ በመሆን ከተለያዩ ሀገራት ባካበቱት ልምድ ሙያዊ አማካሪ በመሆን ይሰራሉ። አሁን ሁኔታው ባለበት ደረጃ በዩኤስ አሜሪካ ውጭ ጉዳይ ሚኒስቴር በአፍሪካ ስልት ቀረጻ ላይ እያማከሩ ይገኛሉ። የዩኤስ አሜሪካ የውጭ ጉዳይ ዋናው ኃላፊ ቲለርሰን በአፍሪካ በመዘዋወር የሥራ ጉብኝት እንደሚያደርጉ ሲታወቅ በኢትዮጵያ እየተጠበቁ ናቸው። ዶን ያማሞቶ በኤምባሲው በተደረገው የስልክ ቅብብሎሽ ጥያቄዎች በአፍሪካ ከተለያዩ ሀገሮች ከጋዜጠኞች ለቀረበላቸው ጥያቄዎች መልስ ሰጥተዋል። ኢትዮጵያን በሚመለከት
Ethiopia plays a critical role. So those are discussions and what more we can do.
ኢትዮጵያ ፈታኝ የሆነ ሚና ባላት ላይ የምንወያይበት ጉዳይ ነው። በይበልጥ ለሀገሪቷ፣ ለሕዝቡ እና ለማህበረሰቡ እድገት ተደራሽ በመሆን ተጨማሪ ለአካባቢያዊ መረጋጋት አስፈላጊም ስለሚሆን ነው። የኢትዮጵያ ሁኔታ የተወሳሰበ ነው። ከመንግስት፣ ከህብረተሰቡ፣ ከተቃዋሚዎች ጎራ፣ ከሲቪክ ማህበራትና ከሚመለከታቸው ጋር መስራት የሚጠበቅ ነው። ቁጭ ብሎ ከእነዚህ ሁሉ ጋር ድጋፍ በምናደርግበትና በፖሊሲ ቀረጻ የሚፈተሽ ይሆናል ማለት ነው።
And in-depth policy approach to Ethiopia and also to the region.
በዩኤስ አሜሪካ መንግስት በኩል አሁን በሀገሪቱ ያለውን ሁኔታ የበኩሉን ድርሻ በማበርከት አጋር ይሆናል በማለት አስምረውበታል።
Is that we're looking at not only transition of a prime minister.
የጠቅላይ ሚኒስትሩን መተካካት ብቻ አይደለም ማየት፣ የመንግስት ተቋማትን ሁሉ ከማጠናከሩም ጭምር ነው። በኦሮሚያ የሚታየውና በሶማሊያ ያለው ሁኔታ መዘንጋት የሌለበት በሚሊዮን የሚቆጠር ሕዝብ ለስደትና ለመፈናቀል የተዳረገበትን ማጤን የሚያሻል። ይህንን ያለውን ውጥረት በማርገብ በምን አይነት መልኩ ነው እልባት የሚያገኘው በሚለው መሰራት አለበት ነው። በኢትዮጵያ በመሬት ልማት፣ በመሬት መብት፣ በመጠጥ ውሃ አቅርቦት፣ የብሔር ተኮርና የሃይማኖት ሚዛናዊነት ውጥረት እና ፈተናዎች ናቸው። በእኛ በዩኤስ አሜሪካ በኩል እነዚህን ጉዳዮች መልክ ለማስያዝ የምንረዳበት መልክ ካለ አንቆጠብም። ይህም ሆኖ ለኢትዮጵያ ሕዝብ የሰብአዊ መብትን ጉዳዮች ትኩረት ሊሰጠው የሚገባ ነው።
Human rights issues, and also for the people of Ethiopia.
በኢትዮጵያ በኩል የፖለቲካ እይታ ተንታኝ ከሆኑት ፕሮፌሰር ያዕቆብ አርሳኖ የዩኤስ አሜሪካኑን የቲለርሰን ጉብኝት በሚመለከት ያላቸው አመለካከታቸውን አካፍለውናል።
እንግዲህ በአጠቃላይ ሁለት ሀገሮች ጉብኝትና ግንኙነት በሚለዋወጡበት ጊዜ በሀገሮቹ መካከል ያሉትን ጉዳዮች ላይ ነው የሚነጋገሩት። Secretary of State ኢትዮጵያ ሲመጡ እንደሚመስለኝ በኢትዮጵያና በአሜሪካን መካከል ብዙ በተለይም ጸጥታን በሚመለከት በሶማሊያ ጉዳይ አብረን እንሰራለን ስሉ ነበረ፣ ሲተባበሩም እንደነበረ የታወቀ ነው። እንግዲህ አንዱ የሚነጋገሩበት ይሄ ሊሆን ይችላል የሚል ግምት ነው የሚኖረኝ። ለእነሱ ብዙውን ጊዜ የዴሞክራሲ ጥያቄ፣ የሰብአዊ መብት ጥያቄ፣ የልማት ጥያቄ የሚሏቸው በውይይት ማዕድ ያስቀምጣሉ ብዙውን ጊዜ እንግዲህ እና የተለመዱም ነገሮች ናቸው። እነዚህ የተለመዱ ነገሮች በዚህ አጋጣሚም ይነሳሉ። ተነስቶም ትንሽ ዘርዘር አድርጎ መነጋገር የሚፈልጉ ይመስለኛል። እንግዲህ ለመገመት ይቻላል። በተቀረ ወደ አቅጣጫ ምን ፋይዳ ያለው ነገር፣ ምን ዋና ጉዳይ ላይ ምን ውጤት ባለው ለመተንበይ የሚያስቸግር ይመስለኛል በበኩል።
ጌታቸው ተድላ ኃይለጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን በዚህ ሳምንት አምስት የአፍሪቃ ሀገራትን ነው የሚጎበኙት። ቲለርሰን የሚጎበኟቸው ኢትዮጵያ፣ ጅቡቲ፣ ኬንያ፣ ቻድ እና ናይጄሪያ ዋሽንግተን በምትመራውና በምታካሄደው የጸረ ሽብር ውጊያ ተሳታፊዎች ናቸው። አሜሪካዊው ከፍተኛ ባለስልጣን ወደ አፍሪቃ የሚጓዙት አህጉሪቱን በጸያፍ ቃል የወረፉት ፕሬዚደንት ዶናልድ ትራምፕ የፈጠሩትን ቅሬታ ለማለዘብም እንደሆነ ነው የሚነገረው። የዶይቼ ቬለው ፊሊፕ ዛንድነር ያዘጋጀውን ሸዋዬ ለገሰ እንደሚከተለው አጠናቅረዋለች።
የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ለአፍሪቃ መሪዎች በጻፉት ደብዳቤ ለአህጉሪቱ ጥልቅ አክብሮት እንዳላቸው ቢገልጹም ጸያፍ አነጋገራቸው የፈጠረው ንዴት ግን እንዳለ ነው። ቻዳዊው ተሟጋች አህመድ ኦማር በትዊተር መልእክቱ የእርሶን ጥልቅ አክብሮት አንፈልግም፣ ቲለርሰን በእነዚህ ቆሻሻ ሀገራት መልካም አቀባበል አይጠብቃቸውም በማለት ያ ንግግራቸው ዛሬም እንዳልተረሳ ጠቁሟል። የትራምፕ አስተዳደር እስካሁን ለአፍሪቃ ያሳየው ፍላጎት አነስተኛ ነው። ሌላው ቀርቶ አሁንም አፍሪቃን የሚመለከት ይህ ነው የሚባል ስልት ገና አልቀረጸም ይላል በዋሽንግተን የዶይቼ ቬለ ዘጋቢ ካርስተን ፎናምን።
የዩናይትድ ስቴትስ መንግስት ይህን ጉብኝት ባለፈው ህዳር ወር ሬክስ ቲለርሰን ዋሽንግተን ላይ ከአፍሪቃ ተጓዳኞች ከፍተኛ የውጭ ጉዳይ ሚኒስትሮች ጋር ያካሄዱት ጉባኤ ቀጣይ አድርጎ ነው የሚመለከተው። የዩናይትድ ስቴትስ አስተዳደር ዶናልድ ትራምፕ ስልጣን ከያዙ አንስቶ ከአፍሪቃ ላይ አላተኮረም ተብሎ እየተተቸ ነው። አፍሪቃን በሚመለከት የአሜሪካ ፖሊሲ በግልጽ አልተቀመጠም። በውጭ ጉዳይ ሚኒስቴር ውስጥም አፍሪቃን የሚመለከቱ ወሳኝ ቦታዎች ሰዎች አልተሾሙባቸውም። እንዲያም ሆኖ ግን አሁን አሜሪካኖች ያንን ለመለወጥ እየሞከሩ ነው።
የአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰን በአፍሪካ በሚያደርጉት ጉብኝት ግንባር ቀደሙ አጀንዳ ጸረ ሽብር ውጊያውን ይመለከታል ተብሏል። በአፍሪቃ የቲለርሰን ወኪል የሆኑት ዶናልድ ያማሞቶ ጉብኝታቸውን አስመልክተው ትናንት በሰጡት ጋዜጣዊ መግለጫ ቲለርሰን ከአፍሪቃ ህብረት መሪዎች በሚያደርጉት ውይይት አፍሪቃ የተጋፈጠቻቸውን መሰረታዊ ጉዳዮች ያነሳሉ ነው ያሉት።
በአንድ ወገን አፍሪቃን እየፈተኑ ባሉት ጉዳዮች ለመነጋገር ሙሳ ፋኪንና ከአፍሪቃ ህብረት ኮሚሽነሮችን ያገኛሉ። ማለትም ደቡብ ሱዳን፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ሶማሊያ እንዲሁም ጸጥታውን በመደገፍ ረገድ የቡድን አምስት ሀገራትን ይመለከታል። ዋናው ነገር ደግሞ ለኢኮኖሚ እድገት ያሉትን እድሎች ይፈትሻሉ። በተጨማሪም ለመላው የአፍሪቃ አህጉር ጥላ የሆነውን የአፍሪቃ ህብረትም ይመለከታሉ።
የአፍሪቃ የጸጥታ ጉዳይ ዋሽንግተንን ማሳሰብ የጀመረው ባለፈው ጥቅምት ወር ሁለት የአሜሪካ ወታደሮች ኒጀር ውስጥ በጽንፈኛ ታጣቂዎች ጥይት ከተገደሉ በኋላ ነው። ፔንታገን ወደ አፍሪቃ 6000 ወታደሮችን ልኳል። ወታደሮቹ ከሚገኙባቸው ቦታዎችም ኒጀር፣ ሶማሊያና ጅቡቲ ይጠቀሳሉ። በእነዚህ ሀገራት የዩናይትድ ስቴትስ ትልቅ ወታደራዊ ጣቢያ ይገኛል። ጅቡቲ ውስጥ ፈረንሳይና ጃፓንም የጦር ሰፈር አላቸው። በቅርቡ ደግሞ ቻይና የራሷን ወታደራዊ ሰፈር እዚያው ከፍታለች። ምንም እንኳን ከጅቡቲ፣ ቻድና ከአፍሪቃ ህብረት መሪዎች ጋር በሚደረገው ውይይት ጸጥታና ስልታዊ ጉድኝት አበይት መነጋገሪያዎች ቢሆኑም የቲለርሰን የኢትዮጵያና የኬንያ ጉብኝት ግን ሀገራት ውስጥ አሁን በሚታየው የግጭት ሁኔታ የሚወሰን ነው የሚሆነው። የኢትዮጵያ ጠቅላይ ሚኒስትር ስልጣን መልቀቃቸውን ባሳወቁ ማግስት የአስቸኳይ ጊዜ አዋጁ መደንገጉን ከተቹት መካከል ቀዳሚዋ ዋሽንግተን ናት። ኬንያም እንዲሁ የተቃዋሚ ፖለቲካ ኃይሎችን ጠንካራ የተቃውሞ እንቅስቃሴ አስተናግዳለች። ከዚህም ሌላ በያዝነው አስርት ዓመታት ማለቂያ ላይ 40% የሚሆነው የዓለም ሕዝብ የሚገኝባት አፍሪቃ የኢኮኖሚ እድገትና ያለው እድል የዩናይትድ ስቴትስን ቀልብ የሳበ ጉዳይ ነው። በውጭ ጉዳይ ሚኒስትሩ ጉዞ የሚካተቱት ኢትዮጵያ፣ ኬንያና ናይጄሪያም ሶስት የወሳኝ ኢኮኖሚ ባለቤት ሀገራት ናቸው። በዚህ ጉብኝታቸውም ቲለርሰን አሜሪካ ለአፍሪቃ ያላትን መልካም አመለካከት ለማሳየት እንደሚጥሩ ነው ካርስተን ፎና የሚገምተው።
ይህን አጋጣሚ የመልካም ምኞት ማመልከቻ አድርጎ ለማሳየት ይሞክራሉ። በእርግጥ አፍሪቃ ያለምንም ጥርጥር አስፈላጊ ናት። ጥያቄው የዩናይትድ ስቴትስ ፕሬዚዳንት በዚያ መልኩ ያዩዋታል ወይ የሚለው ነው። በፕሬዚዳንቱ ዙሪያ ያሉት የጸጥታና የዲፕሎማሲው ተቋማት አፍሪቃ አስፈላጊ ስለሆነች ትኩረት ሊሰጣት ይገባል ይላሉ። በአሜሪካ መንግስት ወሳኝነት ያላቸው ፕሬዚዳንቱ ግን ለመቀበል አዝግመዋል። ለዚህም ነው ይቅርታ ሳይሆን ምን ያክል ለአፍሪቃ አክብሮት እንዳላቸው የሚገልጽ ደብዳቤያቸውን የላኩት።
ሸዋዬ ለገሰ ያጠናቀረችው ዘገባ ነበረ። 5 ዓመት ባስቆጠረው ጦርነት የደቀቀችው ደቡብ ሱዳን አሁን የምትገኝበት ሁኔታ አሳሳቢ መሆኑን የእርዳታ ድርጅት ተወካዮች ያስታውቃሉ። በተለያዩ ነፍጥ አንጋቢዎች ሰላሙ የደፈረሰው የሀገሪቱ ዜጋ ገሚሱ ሲገደል የተረፈው ለስደትና ለከፋ የምግብ እጥረት ተጋልጧል። የሀገሪቱ ፖለቲከኞች ዛሬም ለሕዝቡ የተረጋጋ ሕይወት ሊፈጥር የሚችል ሰላም ለማስፈን የተዘጋጁ አይመስሉም። የደቡብ ሱዳንን የሰብአዊ ሁኔታ አስመልክቶ የዶይቼ ቬለው ዩርገን ስትራይክ ለጻፈው ዘገባ ሸዋዬ ለገሰ።
ፒቦር ውስጥ የበዓል ድባብ ሰፍኗል። ከተማዋን በስተ ምስራቅ በኩል ከቦር ከተማ ጋር የሚያገናኘው መንገድ ለበዓሉ ስርዓት ሲባል ዳግም ተከፍቷል። የፒቦር ነዋሪዎች ከውጭው ዓለም ጋር የሚገናኙበት ብቸኛው መስመር ይኸው ነው። ለወራት በዘለቀው የእርስ በርስ ጦርነት ጥቃት ምክንያት እንዲሁም በዝናብ ወቅት መንገዱ ስለሚሰምጥ መስመሩ ተቋርጦ ነበር። የከተማዋ ነዋሪዎች መንገዱ በሚዘጋበት ወቅት ራሳቸውን እንዴት መርዳት እንደሚችሉ የሚያውቁት ነገር የለም። አንጀሊና ክሌመንት ከከተማዋ ነዋሪዎች አንዷ ናቸው።
መንገዱ በሚዘጋበት ጊዜ የምግብ ሸቀጥ የሚያቀርብልን አናገኝም። በዚህ ምክንያት ድንገት የማሽላ ዋጋ 2 እጅ እጥፍ እንዲሁም የምግብ ዘይትም በ20 እጅ እጥፍ ጨመረ። መንገዱ ከተከፈተ ጀምሮ እንደ ድል ሆኖ ዋጋው መልሶ ቀንሷል።
በሱዳን የተባበሩት መንግስታት ድርጅት ተልዕኮ በ22 ቀናት ውስጥ 200 ኪሎ ሜትር የሚሆነው የመንገዱ ክፍል እንዲጠገን አድርጓል። አሁን ወደ ፒቦር የእርዳታ አቅርቦት ዳግም መድረስ ችሏል። በአካባቢው የሚኖሩ ሴቶችም ወደ ሐኪም ቤት መሄድ፣ ልጆችም ወደ ትምህርት ቤት ዳግም መጓዝ ጀምረዋል። የተስፋ ጭላንጭል። ግድያን እንቃወማለን ይላሉ በአካባቢው አስተዳደር ውስጥ የሚገኙት ዳዊት ያዎ ያዎ።
የኑሮ ሁኔታችንን ማሻሻል እንፈልጋለን። የሚጠጣ ውሃ የለንም፣ ትምህርት ቤትም የለንም። በዚህ ምክንያት ወጣቶች በአካባቢው እንዲሁ ስራ ፈተው ይውላሉ።
ምንም እንኳን ከገና በዓል አንስቶ በተዋጊ ኃይሎች መካከል የተኩስ አቁም ስምምነት ቢደረግም የሚጸና አይነት አይደለም። አሁንም መንግስትና አማጽያን መደራደራቸውን ቀጥለዋል። ሆኖም ግን ይህንንም ደም አፋሳሽ ቀውስ ለማስቆም መፈለጋቸው ወይም እንደዚያ የማሰባቸው ነገር እርግጠኛ ስለመሆኑ አይታወቅም። የእርስ በርስ ጦርነቱ ከተጀመረበት ከጎርጎሮሳዊ 2013 ዓ.ም ጀምሮ ተጨማሪ ታጣቂ ኃይሎች አብዛኞቹም የየራሳቸው ግብ ያላቸው እንዲሁም ተራ ወንጀለኞች ቡድኖች እየተፈጠሩ ነው። ደቡብ ሱዳን ውስጥ እስካሁን 10,000 ሰዎች ተገድለዋል። 4 ሚሊዮን የሚሆኑ ደግሞ ተሰደዋል። 7.5 ሚሊዮን የሚሆኑ ዜጎችም ሕይወታቸውን ለማሰንበት አስቸኳይ እርዳታ ይፈልጋሉ። በተለይ ደግሞ ልጆች ክፉኛ ለችግር መጋለጣቸውን የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ስራ አስኪያጅ ሄንሪታ ፎሬ ይናገራሉ።
ለልጆች እጅግ አስከፊ ሁኔታ ነው። ምክንያቱም በጥቃቱ የኔ የሚሏቸውን ያጣሉ ወይም ደግሞ ከቤተሰቦቻቸው በዚሁ ምክንያት ይለያያሉ። በዚህም ምክንያት ብዙዎቹ በሀገሪቱ ሳርና የውሃ ላይ ተክሎችን እየተመገቡ ብቻቸውን ይዞራሉ። ዓለም ደግሞ ይህን ችላ ማለት አይችልም።
በድርድሩ ሂደትም ውጊያው ቀስ በቀስ እየቀነሰ ነው። ነገር ግን አስቸጋሪ ሁኔታ ላይ የነበረው የሰዎቹ ኑሮ እየተሻሻለ ነው ብሎ ሙሉ በሙሉ ለመናገር ጊዜው በጣም ገና ነው። እንዲያም ሆኖ ሊሻሻል የሚችልባቸው እድሎች መኖራቸው ይታያል። ለዚህም ነው አሁን እርዳታ ሲመጣ የታየው። ግጭቱ ዛሬ የሚያከትም እንኳን ቢሆን ልጆች አሁንም አስቸኳይ እርዳታ ያስፈልጋቸዋል ይላሉ በሱዳን የዩኒሴፍ ተጠሪ ማሂምቦ ንዶይ። ድርጅታቸው ለዚሁ ስራ 183 ሚሊዮን ዶላር ያስፈልገዋል። እስካሁን ያገኘው ግን አንድ ሶስተኛውን ብቻ ነው። ገንዘቡ የባከነው ትውልድ ሁሉ ዳግም ወደ ትምህርት ቤት ለመሄድ እንዲችል የሚጠቅም ብቻ ሳይሆን የምግብ እርዳታ ለማቅረብም እጅግ ያስፈልጋቸዋል። ምክንያቱም በመጪው የድርቅ ወቅት በተመጣጠነ ምግብ እጥረት የሚጎዱት ህጻናት ቁጥር ዳግም
But I've asked this moment to ask you to raise with the High Representative Mogherini.
አንዱ ደግሞ አዋጁን ለማስፈጸም የተቋቋመው ኮማንድ ፖስት ለጸጥታ ኃይሎች የተለጠጠ ስልጣን በመስጠት ዜጎች እንዲገደሉ ስለሚያደርግ ነው ይላሉ። የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ አበበ አካሉ ቀውሱ አዲስ አበባ ዙሪያ ጭምር ያለ መሆኑን ጠቁመዋል። አዋጁን የተቃወሙ የንግድ ማቆም አድማ በማድረጋቸውም የትራንስፖርት አገልግሎት እንደሌለ ተናግረዋል። ወደ መኖሪያ ቤታቸው ለገጣፎ የገቡትም በእግራቸው ተጓጉዘው እንደሆነ ነግረውናል። ከቀውሱ ለመውጣት የሽግግር መንግስትን በመፍትሄነት ያስቀምጣሉ።
እጅግ በጣም የሚያሳዝን የሰው ልጅ ነፍስ የረከሰባት ምድር ብትኖር ኢትዮጵያ ናት። ለጥቂቶች የስልጣን እንትን ሲባል የሰው ልጅ ደም በየቦታው መፍሰስ ማለት በእውነት በጣም የሚያሳፍርና ካለንበት ክፍለ ዘመን የሚጠበቅ ጉዳይ አይደለም እና እጅግ በጣም ነው የሚያሳፍረው። ያለው የስርዓት ለውጥ ነው በቃ ስርዓቱ መቀየር ነው ያለበት። ኢህአዴግ ስልጣኑን ለህዝብ ማስረከብ ነው። ሰላማዊ መንገድ የስልጣን ሽግግር ከማድረግ ባሻገር ሌላ በአስቸኳይ ጊዜ አዋጅ የህዝብን ስሜት ማፈን አይቻልም። አሁን ኦሮሚያ ላይ ያለውም ጉዳይ በጣም አሳሳቢ ነው። ዙሪያ አዲስ አበባ ሁሉም ነገር ዝግ ነው። ይሄ በዚህ የሚቀጥል ከሆነ ደግሞ ህዝባዊ እምቢተኝነቱ መላው ሀገሪቱን ነው እያጥለቀለቀ ያለው። ኢህአዴግ ለህዝቡ ስልጣኑን ማስረከብ ነው። አገር መምራት አልቻለም። 27 ዓመት ሙሉ በዘር ከፋፍሎ ሲጨቁን ነበር የከረመው። ከዚህ በኋላ ህዝቡ አልገዛም ብሏል። አልገዛም ያለ ህዝብ ደግሞ ስልጣኑን መረከብ ይፈልጋል። ለህዝቡ ስልጣኑን ማስረከብ ነው። በቃ ብሔራዊ መግባባትን መፍጠር ነው። ይህን የማያደርጉ ከሆነ ግን ችግሩ የዚች ሀገር ጉዳይ ከድጡ ወደ ማጡ የሆነ ወደ ከፋ ነገር ውስጥ እንገባለን። ሌላ ቀውስ ነው የምናስተናግደው።
የአረናው የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ በበኩላቸው አስቸኳይ ጊዜ አዋጁንም ግድያውንም ፓርቲያቸው እንደሚቃወም ይናገራሉ።
ወታደራዊ ኃይል ለፖለቲካዊ ችግሮች መፍትሄ አይሆንም የሚል እምነት ነው ያለው። በኦሮሚያ ያጋጠመው ግድያም የዚህ ውጤት ነው። ወታደራዊ ኮማንዶ ለማሰር ለመግደል ነው የታወጀው። ይሄ ደግሞ በሰው ህይወት ላይ ጉዳት እያደረሰ ነው እና ዋና ችግሩ መፍትሄ መሆን የነበረበት ፖለቲካዊ ውይይት፣ አገራዊ እርቅና የሽግግር መንግስት አቋቁሞ ዘላቂ መፍትሄ እንደማምጣት እንደተለመደው በወታደራዊ ኃይል ችግሮች ለመፍታት መሞከር ያው ችግሮች የማባባስ እንጂ መፍትሄ ሊሆን አይችልም። ስለዚህ ይሄ ነገር አሁንም በአስቸኳይ መቆም አለበት። ከተለያዩ ፖለቲካዊ ድርጅቶች፣ ከመላ የኢትዮጵያ ፖለቲከኞች ውይይት መደረግ አለበት። ኮማንድ ፖስቱም መቆም አለበት። የህብረተሰቡ ተቃውሞ የማሰማት መብቱ ሊከበርለት ይገባል። ስለዚህ ይሄ ነገር መቆም አለበት የሚል እምነት ነው ያለን።
አያይዘውም ችግሮቹን ከመሰረቱ መፈተሽ እንጂ ወታደራዊ ኃይል መጠቀም መፍትሄ አይሆንም ይላሉ። ፓርቲዎቹ እንደ መፍትሄ የሚያስቀምጡት የሽግግር መንግስት እንዲቋቋም ነው። የካቲት 10 2010 ዓ.ም አስቸኳይ ጊዜ አዋጁን በመግለጫ ይፋ ያደረጉት የመከላከያ ሚኒስትሩና የኮማንድ ፖስት ዋና ጸሐፊ አቶ ሲራጅ ፈጌሳ የሽግግር መንግስት እንዲቋቋም የሚቀርቡ ጥያቄዎችን በተመለከተ ከጋዜጠኞች ተጠይቀው ተከታዩን ብለው ነበር።
የሽግግር መንግስት እንዲቋቋም የሚፈልጉ አካላት ሊኖሩ ይችላሉ። ይሄ መንግስት ግን በህገ መንግስት የተቋቋመ መንግስት ነው። ህገ መንግስታዊ ስርዓቱን ተከትሎ በህዝብ ምርጫ የተቋቋመ መንግስት ነው። ስለዚህ በህዝብ ምርጫ የተቋቋመ መንግስት ከህዝብ ፍላጎት ውጭ፣ ከህገ መንግስታዊ አሰራር ውጭ ህገ ወጥ በሆነ መልክ ሌላ የሽግግር መንግስት ለመመስረት የሚፈልግ ሰው ካለ የተሳሳተ ነው፣ ቦታም የለውም።
የተቃዋሚ ፓርቲ አመራሮቹ ደግሞ ይህ የማይሆን ከሆነ ሀገሪቱ ከገባችበት ቀውስ ፈጽሞ ልትወጣ አትችልም ይላሉ። ከ6 ወራት በፊት ለ10 ወራት የዘለቀ የአስቸኳይ ጊዜ አዋጅ ታውጆ እንደነበርም አስታውሰው እርሱ ምንም ያመጣው መፍትሄ የለም ይላሉ።
ሌላ ፓርቲዎቹ የሚያነሱት ጥያቄ የአስቸኳይ ጊዜ አስፈጻሚው ኮማንድ ፖስት የሕግ አስከባሪ አካላትና የጥበቃ ሰራተኞች የዜጎችን ደህንነትና የዜጎችን የኢንቨስትመንት ተቋማትን ለመጠበቅ በሚል የጸጥታ ኃይሎች እርምጃ እንዲወስዱ የሰጣቸውን ትዕዛዝ የተመለከተ ነው። የኦሮሞ ፌዴራሊስት ኮንግረስ በዚህ ትዕዛዝ ምክንያት በኦሮሚያ ንጹሐን ዜጎች እየተገደሉ ነው ይላሉ። የአሜሪካ ድምጽ ከቅዳሜ ጀምሮ ያነጋገራቸው በተለያዩ የኦሮሚያ ከተሞች የሚገኙ ነዋሪዎችና የሟች ቤተሰቦች ግድያ እንዳልቆመ ገልጸውልናል። የፌዴራል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዶክተር ነገሪ ሌንጮ በቅርቡ ዋሽንግተን ዲሲ ስቱዲዮአችን መጥተው የጸጥታ ኃይሎች ይፈጽሙታል ስለተባለው ግድያ ከባልደረባችን ሰለሞን አባተ ተጠይቀው ነበር።
አንተ የምታነሳው ጥያቄ እኔ የማምንበት የእኔም ህዝብን እየመራ ያለው መንግስትም የሚያምንበት ጉዳይ ነው። ምክንያቱም አንድ የመከላከያ ሰራዊት አባል የሰለጠነው ጠላትን ማዕከል አድርጎ ህዝቡን እንዲከላከል እንጂ ዜጋውን እንዲገል አይደለም። ይሄንን ሌላ ሰው አይነግረንም ማለት ነው፣ እናውቃለን። ችግሮች በሚፈጠሩበት ጊዜ ደግሞ እነዛ ችግሮች የፈጠሩ አካላት ተጠያቂ የማይሆኑበት ምክንያት የለም። ህጉ አለ። የህግ የበላይነትም ደግሞ መስፈን አለበት። በዛ ላይ ይህንን እርምጃ መውሰድ ላይ ፍጥነት ወይ ደግሞ በሚፈለገው ፍጥነት መሄድ ላይ ክፍተቶች ሊታዩ ይችላሉ። ለምሳሌ አንድ ዜጋ ጥፋት በሚያጠፋበት ጊዜ እርምጃ በሚወሰድበት ፍጥነት ሌላ ጸጥታ አካሉ ላይም ደግሞ እርምጃ መወሰድ አለበት። ይሄም ህዝቡም እንደሚያቀርበው ሁሉ መንግስትም ይሄንን የማድረግ ግዴታ እንዳለበት ጠንቅቆ ያውቃል። ስለዚህ ይሄ ሌላ ሰው የሚነግረን አይደለም ማለት ነው። ይሄ መታወቅ አለበት።
የኦፌኮ አቶ ሙላቱ ገመቹ በበኩላቸው ሰሞኑን ከየከተሞቹ የሚደርሳቸውን ሪፖርትና የሚወጡትን ዘገባዎች አስመልክተው ሲናገሩ የንጹሐን ዜጎች ደም በከንቱ መፍሰሱ ቀጥሏል ይላሉ።
በኦሮሚያ ውስጥ ትልቅ የደም ጎርፍ ነው የተካሄደው። ብዙ ህዝብ ነው ያለቀው። ቤቱን ሰብሮ ገብቶ አደጋ አድርሷል። አባት የሞተበት ነው። መንገደኛ የሞተበት ነው። ህጻናት ያለቁበት ነው። የ13 አመት የ15 አመት በግፍ የተገደሉበት ጉዳይ ነው። ይህ አግባብ አይደለም ነው የምንለው።
አያይዘውም ፓርቲው አስቸኳይ ጊዜ አዋጅ የሚያስደነግግ ሁኔታ አለ ብሎ እንደማያምን ገልጸው አጸዳደቁን በተመለከተም ሕጋዊነትን ያልተከተለ፣ በ2/3 ድምጽ አለመደገፉ ሲታወቅ ደግሞ ሆን ተብሎ የተቀየረ በመሆኑ መንግስትን ለመክሰስ ፓርቲያቸው መዘጋጀቱን ተናግረዋል።
ይህን ጉዳይ ህግን የመተርጎምና እንዲህ አይነት ግድፈት ሲደረግ ማስተካከል የግዴታ ይኖራል። ይህን የሚያስተካክለው ፍርድ ቤት ነው ወይም የፌዴሬሽን ምክር ቤት ነው። ወደዛው መሄዳችን አይቀርም ወይ ህጉ ወደሚፈቅደው አግባብ ሄደን ይህንን እናመለክታለን ብለን አስበናል።
በሌላ በኩል የፈረንሳይ የዜና ወኪል አጃንስ ፍራንስ ፕሬስ በምስል በላከው ሪፖርት አብዛኛው የኦሮሚያ ከተሞችና አዲስ አበባ ዙሪያ የሚገኙ ንግድ ቤቶች አስቸኳይ ጊዜ አዋጁን በመቃወም ዝግ መሆናቸውን ዘግቧል። በፉሪና በቡራዩ የንግድ ቤቶች መዘጋታቸውን፣ የአውቶቡስና ከባድ መኪኖች እንቅስቃሴ መቋረጡን በምስሉ ላይ አሳይቷል። የአሜሪካ ድምጽ ያነጋገራቸው በሻሸመኔ፣ በሚኤሶና በነጆ የሚገኙ ነዋሪዎችም የንግድ ቤቶቹ ዝግ መሆናቸውን፣ በጸጥታ ኃይሎቹ እንዲከፈቱ እንደሚገደዱም ተናግረዋል። በማስገደዱ ሂደት ሱቆቻቸውና የመኝታ አገልግሎት የሚሰጡ ንግድ ቤቶች እንደተሰባበሩባቸው ገልጸዋል። በተጨማሪም በሀገሪቱ ውስጥ በተለይ ከአዲስ አበባ ውጪ ከአንዱ ቦታ ወደ ሌላ ቦታ መንቀሳቀስ አስቸጋሪ መሆኑን ተናግረዋል። የስልክ የኢንተርኔት አገልግሎትም በአብዛኛው የክልል ከተሞች መቋረጡን ገልጸዋል። የአስቸኳይ ጊዜ አዋጁ ኮማንድ ፖስት አዋጁ የወጣው በሀገሪቱ የተፈጠረውን አለመረጋጋትና ሁከት አስቁሞ ወደ ነበረበት ለመመለስ እንደሆነ መግለጹ ይታወሳል። በሌላ በኩል አዲስ አበባ የሚገኘው የአሜሪካ ኤምባሲና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናልን ጨምሮ ሌሎች ዓለም አቀፍ ድርጅቶች አስቸኳይ ጊዜ አዋጁን መቃወማቸውን መዘገባችን ይታወሳል። በኢትዮጵያ ከ2 ዓመት ከ4 ወር በፊት በኦሮሚያ ቀጥሎም በአማራ ክልል የተቀሰቀሰው ተቃውሞ ሳያባራ የብዙ ሰዎች ሕይወት መጥፋቱን፣ አካል መጉደሉን፣ ሰዎች ከቀያቸው መፈናቀላቸውን፣ ንብረት መውደሙን በተለያየ ጊዜ መዘገባችን ይታወሳል። ለአሜሪካ ድምጽ ራዲዮ ጽዮን ግርማ፣ ዋሽንግተን።
የቀድሞ የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ዛሬ ከእስር መፈታቱ ተሰማ። አቶ ዮናታን ተስፋዬ እንዴት እንደተፈታ እንደማያውቅና ድንገተኛ በመሆኑም መቸገሩን ተናግሯል። መለስካቸው አምሃ ዝርዝሩን ልኳል።
ዮናታን ተስፋዬ በዝዋይ ማረሚያ ቤት የተፈረደበትን የ3 ዓመት ከ6 ወር ቅጣት ለመፈጸም ቆርጦ ሳለ ዛሬ ያልጠበቀው ደስታ አጋጥሞታል። በምዕራብ ደቡብ አዲስ አበባ አቅጣጫ በኦሮሚያ ክልል ሌመን ከተማ እንደደረሰ በስልክ አግኝቸው ያፈታቱን ሁኔታ ጠይቄዋለሁ።
እንግዲህ ዛሬ ጠዋት ላይ ነው የወጣሁት። ጠዋት እንደተለመደው በቃ እስር ቤት ውስጥ የሚደረገውን ነገር እያደረኩ ነበረ። ድንገት ነው ውጣ የተባልኩት። በቃ ምንም የገባኝ ነገር የለም። ውጣ የሚለኝንም ሰው ብጠይቅ ተገቢ መልስ ወይም ደግሞ የሚያረካ መልስም አልነበረኝም። በቃ ውጣ አሉኝ። ዝም ብዬ ወጣሁ። ከዛ በኋላ ትንሽ ተቸግሬ ነበር ከቤተሰብም ጋር ለመገናኘት ድንገት ስለነበረ። አሁን ግን እግዚአብሔር ይመስገን ከቤተሰብም ጋር ተገናኝቻለሁኝ። እንደዛ ነው የወጣሁት። በቃ ድንገት ነው የወጣሁት ዝም ብዬ።
መቼ ነበር መፈታት የነበረብህ አንተ?
እንግዲህ እስሬን ጨርሼ የምወጣው እና አንድ 2 ወር ከምናምን ይቀረኛል። በዛ ጊዜ ውስጥ ነበር የምወጣው።
ከጥቂት ሳምንታት በፊት ግን እንድትፈታ ፎርም እንድትሞላ ተጠይቀህም ነበረ። አልሞላም ብለህ ምህረትም አልጠይቅም ብለህ ነበረ።
አዎ፣ ያው ምንድነው እንግዲህ በሚዲያ ብዙ እንደሰማችሁት ነው። ይቅርታ የመጠየቂያ ደብዳቤ ነው ይዘው የመጡት እና መጸጸትህንና ይቅርታ መጠየቅህን ተስማምተህ እንድትፈርም ነው የሚለው። እና በሰዓቱ እንግዲህ ጓደኞቼም ሆንን እኔ በፍጹም ልናምንበትና ልንስማማበት የማንችል ነገር ነው። እንደሚታወቀው ሁሉም የፖለቲካ እስረኛ ለሀገሩ ባመነበት መልኩ ይሆናል ባለው መልኩ መሻሻል፣ መስተካከል እንዲኖር፣ ለውጥ እንዲኖር ታገለ እንጂ ያጠፋው ጥፋት የለም እና በዚህ ሁኔታ ውስጥ ይቅርታ መጠየቅ ፍጹም ለእኔም የሚከብድ ነገር ነው። ባልዋሉበትም እንደመጠየቅ ነው እና በግፍ መታሰራችን አንሶ ደግሞ ይቅርታ ጠይቁ ማለት በጣም የሚያሳፍር ነበረ። ያም ሆኖ ያንን ባለመስማማታችን እኔ በበኩሌ እዚህ ባለሁበት ዝዋይ እስካሁን እንዳቆዩኝ ነው ማቀው። ከዛም በኋላ እንግዲህ ዛሬ በመሀል ያው ብዙ የተከሰቱ ነገሮች አሉ። ይቅርታም ፈርሜ እንድወጣ፣ ሌላም ደግሞ ከይቅርታም ደግሞ በገደብ እንደዚሁ ሌላ ፊርማ ፈርሜ እንድወጣ ምናምን ብዙ ሞክረዋል። ግን ያው የማይሆን ነገር ስለሆነ ከኢፍትሐዊ አሰራር ጋርም ሆነ ሕሊና ከማይፈቅደው ነገር ጋር አብረን መሰለፍ ስለማንችል ይሄን ነገር ትተን አሁን በማላውቀው መንገድ ዛሬ ድንገት ውጣ ብለውኝ ወጥቻለሁ። ይሄን ያለው።
መልካም። ግን ከአንተ ጋር የተፈቱ ሌሎች ሰዎች አሉ እንዴ?
ዛሬ ብቻዬን ነው የወጣሁት። በጣም አስቸጋሪ ነበር። መንገድም ዝግ ነው ወደ አዲስ አበባ መግባት። እርግጥ ያው ትግሉም እንደቀጠለ ነው የምናየው የመንገዱ። ከቤተሰብም ጋር ለመገናኘት አስቸጋሪ ነበር። ኔትወርክም አስቸጋሪ ነው እዚህ ካለሁበት አካባቢ እና ብቻዬን ነው የወጣሁት። አብሬው እንኳን የሚሄድ ሰው የለም። እንደውም ገርሞኝ ነበረ በእንደዚህ አይነት ሁኔታ እንደው ድንገት ተነስተህ ውጣ ሲሉ አንዳንዴ አታውቀውም። ያው ሀገሪቱም ካለችበት ሁኔታ አንጻር ምን ያስብላል። የሆነ ሆኖ ያው ሁላችንም እንግዲህ እንደ እግዚአብሔር ፈቃድ በእግዚአብሔር እጅ ነው ያለ ነውና በሰላም ከቤተሰቦች ጋር ተገናኝቼ ያው ወደ ቤቴ እየገባሁ ነው።
አሁን የት ነው የምትገኙት አንተም ቤተሰቦች?
አሁን በቃ ወደ ሌመን ነኝ።
ሌመን አካባቢ ደርሰሃል?
አዎ እዛ ነኝ። እዛ ሆኜ ነው ማውራት።
እስካሁን ድረስ በመንገድ ምንም ያጋጠማችሁ ችግር የለም?
ያው እንግዲህ ሲመጡ እነሱ አንዳንድ ነገር ነበር፣ ግን ያው ሁኔታውንም ስለተረዱ ይመስለኛል መንገዱ ቀና ነው እስካሁን። ሰው አሁን ጥያቄ የቸገረውን ጥያቄ ወይም ደግሞ እየጠየቀ ያለው ጥያቄ እንዲመለስለት ነው እንጂ የተለየ ፍላጎት ወይም የተለየ ያልሆነ ነገር ውስጥ የመክተት ፍላጎት ኖሮት አይደለም። ስለዚህ መንገዱም ቀና ነው። ግን ያው እንደምናየው የመንገዱ ውስጥ እኔም ስመጣ እስካሁን እንዳየሁት ህዝቡ በየቤቱ ሆኖ እንግዲህ ሱቆችም ዝግ ናቸው፣ መንገዱም ላይ መኪና አይታይም። ግን እኛ ደግሞ በሰላም ነው እየሄድን ያለ ነው።
እናቱን ወይዘሮ ሙጭት ታከለንና አባቱን ቀሲስ ተስፋዬ ረጋሳንም በልጃቸው መፈታት የተሰማቸውን ስሜት ጠይቄያቸዋለሁ።
በጣም ነው ደስ ያለኝ። ግን ዝዋይ እስካሁን በተለቀቀ ሰዓት እንዴት ብለን እንደምንሄድ መንገዱ ጭር ያለ ነው። ምንም መኪና የለም። ሱቆች ሁሉ ዝጎች ናቸው። እኛ በድፍረት እንድረስለት ብለን ደረስን፣ አገኘነው። አሁን እዘነው እየመጣን ሌመን ደርሰናል።
እንዴት ሰማችሁ?
ደወለ እሱ ራሱ።
Hello ቀሲስ፣ እንኳን ደስ ያለዎት።
አሚን በአምላክ እንኳን ደስ አብሮ ደስ አለን። እንኳን አብሮ ደስ አለን።
ምን ተሰማዎት ልጆ በመፈታቱ?
ኧረ በጣም ድንገተኛ ደስታ፣ በጣም እኛ አላሰብንም። ያው ባለፈው እድሉን እንግዲህ ከልክሎ ስላቆዩት ጊዜውን ጨርሶ ይወጣል ብለን ነው እንጂ ምንም በዚህ በዛሬው ዕለት ምንም አልጠበቅንም አላሰብንም እና በጣም ደስ ነው ያለኝ። በጣም ተደስቻለሁ።
የቀድሞው የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ሕዝብን ለአመፅ የሚቀሰቅስ ጽሑፍ በፌስቡክ ገጹ አሰራጭተዋል በሚል ክስ ተመስርቶበት የፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ከ6 ዓመት በላይ የእስር ቅጣት ጥሎበት ነበረ። ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቤት ብሎ ቅጣቱን ከ6 ዓመት ወደ 3 ዓመት ከመንፈቅ ቀንሶለት እንደነበረም አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ